من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، إخواني في الله، في هذا الشهر المبارك، شهر الله المحرم أو شهر من الأشهر المحرمة، في هذا المسجد المبارك، في هذا اليوم المبارك بإذن الله سبحانه وتعالى، بين أيديكم محاضرة بعنوان تنبيه الغافلين إلى العناية بالطهارتين. تنبيه الغافلين إلى العناية بالطهارتين. إخواني في الله حفظكم الله، دين الإسلام الحق اعتنى بالطهارة. አላህ ስብሓነሁ ወተዓላ የመረጠው ዲኑ፣ እሱ ዘንድ ተቀባይነት ያለው ዲኑ፣ ኪታቦቹን ከሱ ዘንድ ያወረደበት፣ ነቢያቶቹን መላእክተኞቹን የላከበት ይህ ዲን በጠሃራ አዞናል። إن الله جميل يحب الجمال። አላህ ስብሓነሁ ወተዓላ ያማረ ነው። ያማረውን ነገር፣ የጸዳውን ነገር፣ የተሻለ የሆነውን ነገር ይወዳል። አጠሃራ ሲባል እብን ቁዳማ አልሙግኒ የተባለው ኪታቡ ላይ እንዳስቀመጠው አጠሃራ ሉገተን هي التنزه من الأقذار። التنزه መጥራት ማለት ነው። من الأقذار ቀዘር አጸያፊ ከሆኑ ነገሮች ያ ጠሃራ ይባላል። በብዙ መልኩ ይፈሰራል። ውዱእ ላይ ጠሃራ አለ፣ ወደ ሰላት ሲቆም ወሀከዛ ጠሃራ በአጠቃላይ ፍቅህ ላይ አለ፣ ዲን ላይ በአጠቃላይ ጠሃራ አለ። ሱሉክ ወደ አላህ በምትጓዝበት ጉዞ ላይ ተህዚብ ነፍስ ላይ ጠሃራ አለ። ያ ለዛም ነው ዑለማዎች ያስቀመጡት كالراغب الأصفهاني في كتابه المفردات قال الطهارة ضربان، الطهارة ضربان، طهارة جسم وطهارة نفس። الطهارة ضربان ማለት ጠሃራ ሁለት አይነት ነው። የመጀመሪያው ጠሃረቱ ጅስም የአካል ጠሃራ ነው። የአካል ጠሃራ በሁለት መልኩ ይሆናል። ጠሃራ ሚን ነጀስ ወጠሃራ ሚን አልሐደስ፣ ከነጃሳ ከሆነው ነገር ራስን ማጥራት፣ ቆሻሻ ከሆነው ነጃሳ ከሆነው አነጃሳ አይኑን ሙስተቅዘራ የጅብ ኢዛለቱሃ ሸርዓን፣ ከዛ ነገር ልብስንም ይሁን አካልንም መስገጃ ቦታውንም ማጽዳት ያ ከነጃሳ መጥራት ነው። ሁለተኛው ኸበስ ነው አው ሐደስ ነው።
ያ ውዱእ የሚፈታ ነገር አለ፣ አው ትጥበትን የሚያስወጅብ ነገር አለ። ያንን ማንሳት ጠሃራ ይባላል። ውዱእን የሚፈቱ የሆኑ ነገሮችን አለማስገኘት፣ አው ደግሞ ከተገኘው ውዱእ ማድረግ፣ በውዱእ ማንሳት፣ ትጥበት የሚያስወጅቡ ነገሮችን ካስገኙ ያንን መታጠብ ማንሳት ጠሃራ ነው። ይህ ጠሃራ ፍቅህ ላይ ጠሃራ ሲባል አው አጠሃራ አልሒስያ ሲባል የሚፈለግበት ነው። አው ጠሃረት አልጅስም የአካል ጠሃራ ሲባል ይሄ ይፈለግበታል። ሁለተኛው አዕዘሙ ጠሃረተይን ከሁለቱ ጠሃራዎች ትልቁ ጠሃራ ጠሃረት አነፍስ፣ ነፍስን ጣሂር ማድረግ፣ ከሽርክ ማጥራት፣ ከፊስቅ ማጥራት፣ እንዲሁም ነፍስያ ውስጥ ከሚመጡ አላህን Subhanahu Wa Ta'ala ከሚያስቆጡ ነገሮች በሙሉ ነፍስያን ማጥራት ይህ ጠሃራ ነው። በል ከሁለቱ የጠሃራ አይነቶች ትልቁ ጠሃራ ይህ ነው። ኢኽዋኒ ፊላህ ሐፊዘኩሙላህ፣ አላህ ቁርአኑ ላይ ስለ ጠሃራ ይነግረናል፣ በጠሃራ ይገፋፋናል። ነብዩ ሰለላሁ ዐለይሂ ወሰለም ሱናቸው ላይ ጠሃራ ላይ ዒናያ ያረጉ ነበር። በጠሃራም አዘዋል ነብዩ ሰለላሁ ዐለይሂ ወሰለም። በል ዲን الاسلام ዲኑ ጠሃራ፣ አጸያፊ ነገር በሙሉ፣ ነጃሳ ነገር በሙሉ፣ ቆሻሻ ነገር በሙሉ ከአካልህም ከልብስህም ከነፍስያህም በማስወገድ ታዘሃል። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ላይ ካወረደው ቁርአን መጀመሪያ ላይ የወረደው መጀመሪያ ላይ ከወረዱት የሆነው ያ አዩሃ አልሙደስር መጀመሪያው ላይ አላህ ያ አዩሃ አልሙደስር ቁም ፈአንዝር ወረበከ ፈከብር ወሲያበከ ፈጠህር አላቸው። አላህ ወሲያበከ ፈጠህር ወሩጅዘ ፈህጁር ወላ ተምኑን ተስተክሲር ወሊረቢከ ፈስቢር። ይህ ነብዩ ሰለላሁ ዐለይሂ ወሰለም ረሱል ሆነው ሲላኩ መልእክተኛ ሆነው የመጀመሪያ የወረደባቸው ቁርአን ወደ ሰው ልጆች የተላኩት በዚህ ነበር። ናም ከዛ በፊት ሱረት አለቅ መጀመሪያ ላይ ወርደው ነበር ዋሻ ውስጥ እያሉ። ግን እዚህ ቦታ ላይ ሲታዘዙ ወደ ሰው ልጆች ሲላኩ አድርስ ሲባሉ ቆመህ አስጠንቅቅ ሲባሉ ረሱል የአላህ መልእክተኛ ሆነው ሲላኩ በዚህ ነው የታዘዙት። መጀመሪያም ከተባሉት ወثيابك ፈጠህር ምን ማለት ነው? ወثيابك ፈጠህር ኢብን አልጀውዚ ዛድ አልመሲር የተባለው ተፍሲር ኪታብ من أوسع الكتب في جمع أقوال المفسرين من على قال فيها 8 أقوال. وثيابك فطهر ظاهر ልብስህን ጣህር አርግም አጽዳ ነው። ግን ዑለማዎች በተፍሲር 8 ቀውል አላቸዋል። ስምንቱን ጠቀሳቸው። ከፊላቸው ወደ ከፊል ይቀራረባል። ዋና የተባሉት ቀውሎች ግን 3 ቀውሎች ናቸው። ወثيابك فطهر ብሎ አላህ ለነብዩ መጀመሪያ ላይ የሚያዛቸው ምን ማለት ነው? አንደኛው ምን አሉ? ወثيابك አይ ወነፍሰከ ፈጠሂርሃ ሚን الذنوب። አላህ በዚህ ነው የሚያዛቸው። ምክንያቱም ረሱል ሆነው የአላህ መልእክተኛ ሆነው እየተላኩ ነው። ወደ ሰው ልጆች ይህን ዲን ሊያደርሱ እየተላኩ ነው ነብዩ ሰለላሁ ዐለይሂ ወሰለም። በዛን ጊዜ ዳኢ ለአላህ ሲሆን የመጀመሪያው ሊገለጽበት የሚገባው ነገር ነው ራሱን ከወንጀል ከዘንብ ከነዛ ነገሮች ማጥራት ራሱን አላህ ባስቻለው። ያ ስለሆነ ወثيابك فطهر ይላቸዋል። አይ ثياب النفس ነፍስህን ከወንጀል አጥራ ማለት ነው። ሁለተኛው ተፍሲር ምን አሉ? ወثيابك فطهر አይ فطهرها من النجاسات ልብስህን ከነጃሳ ከሐደስ አጥራ ማለት ነው። ልብስን ማጽዳት ማጥራት ጣሂር ማድረግ ለሰላት ሸርጥ እንደሆነ በዚህም استدلال አረጉ። ሶስተኛው ወثيابك فطهر ሲባል ምን አሉ? አይ ወዐመለክ ፈአስሊሕሁ ስራህን ሳልህ መልካም በማድረግ ልብስህን አጥራ ማለት ነፍስያን። ለዚህም استدلال አረጉ ሹዓራዎች ነፍስ ብለው አው ثياب ብለው ነፍስን ይፈልጉበት ነበር። ከማ ቃለ እምሩኡል ቀይስ ወኢን ተኩ ቀድ ሰአትኪ ሚኒ ኸሊቀቱን ፈሱሊ ثيابي من ثيابك ተንሰሊ። ነፍሱን የፈለገበት አው ቀልቡን። ሻሂዱ ወثيابك ፈጠህር ሲለን አላህ Subhanahu Wa Ta'ala በጠሃራ ያዘናል። ነብዩ ሰለላሁ ዐለይሂ ወሰለም በጠሃራ ያዛቸዋል። ትእዛዙ ለነብዩ ሰለላሁ ዐለይሂ ወሰለም ነው። ኡማቸውን ይመለከታል። ከዚህ ሁላ የሚሻለው ሼክ الاسلام መጅሙዕ الፈታዋ ላይ ያስቀመጠው ነው። እነዚህን ሶስት ቀውሎች ካስቀመጠ በኋላ ቃለ ወልአያ ዓመቱን አለ። የቁርአን አያው ዓም ነው ያካትታል። ወثيابك ፈጠህር ማለት አላህ በጠሃራ ያዘናል። ነፍስያህን ከወንጀል አጥራ ነው። ከነጃሳ ልብስህን አጥራ ነው። ስራህን አሳምር ማለት ነው። ወثيابك ፈጠህር فهذه كلها من معاني النجاسة።
እንዲሁም አላህ ሌላ ቦታ ላይ በጠሃራ ያዛል። በል አላህ Subhanahu Wa Ta'ala ሙጠህር የሆኑ ሰዎችን እንደሚወዳቸው ሱረት አልበቀራ ላይ ሲጠቅስ ወየስአሉነከ አኒል መሒድ قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإذا تطهرن فأتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين አለ አላህ። አላህ በጠሃራ አዘዘ። ሴቶች ሐይድ ላይ ሲሆኑ ነጃሳ ላይ ናቸው። በዛን ጊዜ አትገናኟቸዋል። فاعتزلوا النساء في المحيض ሁለት ተፍሲር አለው። አንደኛው ደም ላይ የሐይድ ደም ላይ ያሉ ተጠንቀቁ ማለት ነው። ሁለተኛው في المحيض أي في محل الحيض ሐይድ መውጫ የሆነውን ቦታ ተጠንቀቁ ማለት ነው። ማዕናው አይ አትገናኟቸው ማለት ነው። فإذا تطهر حتى يطهر ማለት ሐይዳቸው እስኪቋረጥ ድረስ حتى يطهر። فإذا تطهرن ሌሎች حتى يطهرن ብለው ቀርተዋል። ሐምዛ የመሳሰሉት ኪሳኢ በዚህ ቀሩ። አይ ሐይዳቸው እስኪቋረጥ ድረስ አትቅረቧቸው። ምክንያቱም ነጃሳ ነው። ነጃሳን አትቅረቡ። አላህ Subhanahu Wa Ta'ala ነጃሳ የሆነውን ነገር ከመቅረብ ሐራም አድርጎባቸዋል። በጠሃራ አዟቸዋል። ጠሃራን ያዙ፣ አትቅረቧል። ለዛ ነው እቺ የቁርአን አያት ስትወርድ ሰበብ አላት። ሐዲስ አነስ في ሙስሊም كان اليهود አይሁዶች أهل الكتاب በአጠቃላይ إذا كانت المرأة حائضا لم يؤكلوها ولم يشاربوها في مسلم ولم يجامعوهن أي አይቀማመጧቸውም፣ አብሯቸው አይበሉም፣ ከነሱ ጋር አይጠጡም። ሴቶች ሀይድ ላይ ሲሆን ያኒ ይገለላሉ። ነሳራዎች ደግሞ በተቃራኒ ናቸው። ሴት ልጅ ሀይድ ነች አይደለም፣ ያላህ መገናኘት ነው። ሁሌም እዛው ናቸው። አስጸያፊው ነገር ላይ ሐራሙ ነገር ላይ ናቸው። ጽዳት የላቸውም፣ ጠሃራ የላቸውም። አላህ Subhanahu Wa Ta'ala አይሁዶች ራሳቸው በጣም ኩራተኞች ስለሆኑ ሴት ሀይድ ላይ ከሆነች አናያትም፣ አንቀርባትም፣ አናናግራትም፣ በል ከሷ ጋር አይቀማመጡም። አንድ ክፍል ላይ ይዘጋባታል፣ ያቀብሏታል የሆነ ነገር እንደውሽ። እነዛ ነሳራዎች ደግሞ ለነጃሳ ቦታ የላቸውም። በፈለጉት ሰዓት ነው የፈለጉትን የሚያደርጉት። አላህ ስለዚህ ሲጠየቁ ነብዩ ሰለላሁ ዐለይሂ ወሰለም የቁርአን አያውን አወረደ። ወየስአሉነከ አኒል መሒድ ቁል ሁወ አዘን ፈዕተዚሉ النساء في المحيض አለ አላህ። መካከለኛ የሆነው በጠሃራ አዘዘ አላህ። ስለ ሐይድ ይጠይቁሃል፣ አዛ ነው በላቸው። አይ ነጃሳ ነው ሐይድ፣ ይሄን ተጠንቀቁ። ግን ሴቶች ነጃሳ አይደሉም። إن حيضتك ليست في يدك ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐይድሽ እኮ በእጅሽ አይደለም ያለው፣ በእጅሽ አቀብይኝ ሐይድ ብትሆኝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱ የእስልምና ሙሉነት መልካምነት። ቆሻሻውን ነጃሳውን ነገር ራቁ፣ ተጠንቀቁ፣ ጠሃራ እስኪሆኑ ድረስ። እነሱ ግን እንደ ማንኛውም ሙዓመላ ታደርጋቸዋለህ፣ ማግለል የለም። ከዛ በመቀጠል አላህ Subhanahu حتى يطهر فإذا تطهرن يطهرن ማለት ሀይዳቸው እስኪቋረጥ ነው ብቻ አይደለም። ሀይዷ ከተቋረጠ አንድ ሴት መገናኘት አይቻልም። ምን እስክትሆን ድረስ فإذا تطهرن ከታጠቡ ከዚያ በኋላ ሀይዷ ይቋረጣል። ከሀይዷ ከተቋረጠ በኋላ ትታጠባለች። ከሀይዷ ይህን አዛ ታስወግዳለች። በል እንዴት መታጠብ እንዳለባትም አስተምሯል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲስ አይሻ ላይ قال تأخذ فرصة من مسك تتطهر بها ጨርቅ ትይዛለች ከምስክ የሆነ ያንን ፋና ታጠፋለች፣ በውሃ ትታጠባለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال إنما يكفيك أن تحثي ثلاث حثيات ثم تطهرين አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶስት የውሃ ትጨምሪያለሽ፣ ውሃ ታፈሻለሽ፣ ጠሃራ ትሆኛለሽ አሉ ነብዩ። ትጥበቱ ሳይቀር ነገሩ። ዲን ጠሃራ እንዴት የጠሃራ ዲን እንደሆነ ልታውቁ ነው። ዲን الإسلام ብዙ ሰዎች አይገነዘቡም። أصل الطهارة دين الإسلام ነው። طهارة المعنوية طهارة الحسية። በመቀጠል አላህ ምን አለ? فإذا تطهرن ከታጠቡ فأتوهن من حيث أمركم الله አላህ ባዘዛችሁ መልኩ ተገናኟቸዋል። አላህ ኢብን አልጀውዚ አራት ተፍሲር አስቀመጠ። فأتوهن من حيث أمركم الله ማለት ምን ማለት ነው? من القبل አለ አንደኛው። አይ በሐይድ መውጫ በኩል በሆነው በቁቡል በዛ በኩል ተገናኟቸው፣ ከኋላ አይደለም። ሁለተኛው من حيث أمركم الله እንድትጠነቀቁት አላህ ባዘዛችሁ በኩል በመልኩ በዛ በኩል ተገናኟቸው። አይ ሐይድ ላይ ሲሆኑ ራቁት የተባለውን ጣሂር ሲሆኑ በዛ በኩል ተገናኟቸው።
ሶስተኛው ምን ሐይሱ አመረኩም አላህ ባዘዛችሁ መልኩ ሲባል አይ አላህ በፈቀደላችሁ መልኩ ጾመኛ ሆነው ኢዕቲካፍ ላይ ሆነው ሙሕሪማት ሆነው ተከልክላችኋል፣ በዛ አትገናኟቸው፣ በል አላህ ባዘዛችሁ መልኩ። አራተኛው ተቀራራቢ ነው ከነዚህ አይ ምን ሐይث القبل ليس الدبر ሚለውን አስቀመጡ። فأتوهن من حيث أمركم الله አላህ እንድትመጡ ባዘዛችሁ መልኩ በዛ መልኩ ተገናኟቸው ይችላል። ናም አይ ጣሂር በሆኑበት ሀይድ ላይ ባልሆኑበት አራት ይሆናል። የመጀመሪያው እሱ ነው። የመጨረሻው من القبل لا من الدبر። ከዛ ምን አለ በመቀጠል አላህ ኢነላህ ይህ ጣሂር ነው፣ ጠሃራ ነው። ጠሃራን መያዝ አላህ ይወደዋል። ኢነላህ ዩሂቡ التوابين ወዩሂቡ المتطهرين አለ አላህ። አላህ ተውበት አድራጊዎችን ይወዳቸዋል። ተመላሾችን አላህ ይወዳቸዋል። የሚጸዳዱትን አላህ ይወዳቸዋል። የአላህን ውዴታ አላህ በጠሃራ አደረገ። ሙእሚን ጣሂር ነው ነፍሱ። አላህን ከሚያስቆጣው ነገር ሁላ ጣሂር ነው። ቆሻሻን አይወድም፣ አጸያፊ ነገርን ይጠነቀቃል። ተዋቢን ሁለት ተፍሲር ተቀመጠ። ሚን الذنوب ከወንጀል የጠሩት ከነዛ አላህ እነዛን ይወዳቸዋል። ሁለተኛው ተዋቢን من إتيان النساء في المحيض ሴቶችን ሀይድ ላይ ከመገናኘት ተውበት ያረጉትን አላህ ይወዳቸዋል ተብሎ የመጀመሪያው አአም ነው። ከየትኛውም ወንጀል ወደ አላህ ተመላሾችን አላህ ይወዳቸዋል። التائب من الذنب كمن لا ذنب له ويحب المتطهرين ሶስት ተፍሲር ተቀመጠ። ከወንጀል የጸዱት ሴቶችን በሀይድ ከመገናኘት ሴቶችን በመቀመጫቸው በኩል ከመገናኘት ጣሂር የሆኑትን አላህ Subhanahu Wa Ta'ala ይወዳቸዋል። ምክንያቱም አላህ ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አለ። ሴቶቻችሁ መዝሪያ ናቸው፣ የእናንተ ሐርስ የምትዘራበት ቦታ ነው። በዛ መዝሪያ ቦታ ተገናኙ በፈለጋችሁት መልኩ ከፊት ለፊትም ሆናችሁ ከኋላም ሆናችሁ ብቻ መዝሪያው ቦታ ላይ ቁብሉ እዛ ቦታ ላይ መዝሪያችሁ ላይ እስካስገኛችሁ ድረስ አላህ ፈቅዶላችኋል። ከዛ ውጭ የሆነውን ግን አላህ Subhanahu Wa Ta'ala አይወደውም። ከዛ የተመለሱትን አላህ ወደ ተውበት ጠራቸው፣ ይወዳቸዋል። ኢነላህ ዩሂቡ التوابين ወዩሂቡ المتطهرين። ከዚህ ሁለት ነገር ተጠቀምን። ጠሃራ ሲባል አንድ አካላዊ የሆነውን ጠሃራ ያንን ያካትታል። ሁለተኛው ማዕነዊ የሆነውን ከወንጀል ከአስጠያፊ ከሆነው ነገር ከኩፍር፣ ከፊስቅ ወሀከዛ ከቀልብ በሽታ ከሕስድ፣ ከምቀኝነት፣ ከቂም መቋጠር ከመሳሰለው ነገር መጥራትን አላህ Subhanahu Wa Ta'ala ይወዳል። ለዛ ነው ኢብኑል ቀይም ሼኽ الاسلام የሚለው ተመልከቱ አላህ እንዴት እንዳጣመር ሁለቱ መሃል يحب التوابين ويحب المتطهرين። ጠሃራና ተውበት የተያያዙ ናቸው። ተውበት የሚያደርገው ሰው ከወንጀሉ ፋና ከስህተቱ ከዛ ይጠራል። ጣሂር ሲሆንም እንዲሁም ሁለቱንም ያካትታል። ከወንጀሉ ፋና ከሌላውም ይጠራል። يحب التوابين ويحب المتطهرين። እንዲሁም አላህ ሌላም ቦታ ላይ ቁርአን ላይ ሲያወድስ ጠሃራን እንደሚወድ በጠሃራ ሲያዝ ወደ ጠሃራ ሲገፋፋን ጠቅለል ባለው ማዕና ጠሃራ ከወንጀል መጥራት ከሪባ ከሚያጠራጥርህ ነገር ራሱ ዲንህን ከሚጎዳ ነገር ራሱ መጥራት እንዳለብን ሲያዝ አላህ ምን ይላል? ወኢዛ ጠለቅቱም النساء فبلغن أجلهن فلا تعضلوهن أن ينكحن أزواجهن إذا تراضوا بينهم بالمعروف ذلك يوعظ به من كان منكم يؤمن بالله واليوم الآخر ذلكم أزكى لكم وأطهر ذلكم أزكى لكم وأطهر والله يعلم وأنتم لا تعلمون። የቁርአን አያው ይህ የወረደበት ሰበብ አለው። ቡኻሪ በዘገበው عن الحسن عن معقل قال كانت لي أخت تخطب إلي እህት ነበረችኝ ወደኔ ነበር የምትጠየቀው። አይ እሱ ነበር ወልዩዋ ሚራስ እሱ ነበር። فخطبها رجل فزوجته አንድ ሰው ጠይቆኝ እህቴን ዳርኩታል። قال فطلقها ከዚያ በኋላ ፈታት። فلما بانت جاء يخطبها ፈታትና ልክ ከኢዳዋ ስትወጣ መጥቶ ጠየቀኛል፣ ዳረኛል። ያኒ ፈታት። ከዛ ጠብቃ ሶስት ሀይድ ከኢዳዋ ከወጣች በኋላ መጥቶ ዳረኝ ብሎ እንደገና ጠየቀኛል። قال قلت زوجتك وأفرشتك وفرشتك وأكرمتك طلقتها ثم جئت تخطبها والله لا أزوجك። አከበርኩ፣ ዳርኩ፣ ሰጠሁ። ከዛ በኋላ ፈታሃት። ከኢዳዋ ከወጣች በኋላ መጥተህ ትጠይቀኛል፣ አልድርህም ሂድ አልኩታል። ወካነ ላ በእሰ ቢሂ ጥሩ ሰው ነበር፣ ሳሌህ ሰው ነበር።
وكانت المرأة تحب أن ترجع إليه እህቴ ደግሞ ወደሱ መመለስ ትፈልግ ነበራል። እኔ ከለከልኩኛል። ወልይ አላህ መከረ በቁርአን ሴቶች ጥሩ የሆነው ሳሌህ የሆነው የሚያሳድራቸው ባል ሲመጣላቸው ዳሯቸው፣ አትከልክሉ። ያ ለጠሃራ ቅርብ ነው አለ አላህ Subhanahu Wa Ta'ala። ምን ማለት ነው ጠሃራ? አይ ከዚና ጠሃራ፣ ከመጥፎ ከሆነው ነገር ጠሃራ፣ ከዛ ለመራቅ ቅርብ ነው አለ አላህ Subhanahu Wa Ta'ala። إذا قال الله إذا طلقتم النساء فبلغن أجلهن فلا تعضلوهن። عضل ማለት መከልከል ማለት ነው። እህቴን አልድራትም፣ ልጄን አልሰጣትም፣ ትቀመጣለች። عضل ይባላል ወሊ። إذا عضل فالقاضي ولي من لا ولي له። ذلكم خير لكم وأطهر አለ አላህ። ከጠቀሰ በኋላ አትከልክሉ። በተለይ ሳልህ ነው ዳሯቸው እንኳን ያ ጣሂር ለመሆን ቅርብ ነው። አጥሀር አለ የበለጠ ቅርብ ነው። ምክንያቱም ዚና ማለት ነጃሳ ነው። ወደዚያ ዚና የሚያዳርሰው ነገር ቆሻሻ ነገር ነው። አላህ በጠሃራ ሲያዝ ሸሪዓዊ በሆነው አላህን በሚያስወድደው ኒካህ በዛ ነው ያዘዘው። የዛ ተቃራኒ መረድ ነው፣ በሽታ ነው፣ ነጃሳ ነው። አላህ ከዛ ከለከለ። ከጠሃራ ተቃራኒ ነው። ተመልከቱ ሱረት አልአሕዛብ ላይ አላህ Subhanahu Wa Ta'ala ሂጃብ ሴቶች እንዲለብሱ ካዘዘ በኋላ ያ ለጠሃራ ቅርብ ነው አለ አላህ። ሂጃብ ጠሃራ ነው። አልዓላማ ኢብኑ ባዝ ረሒመሁላህ ሌሎችም ዑለማዎች እንዳሉት ያ ማዕሸረ አልሙስሊሚን التزموا ما أمركم الله واحجبوا نساءكم فإنها الطهارة። አላህን ፍሩ፣ ሴቶቻችሁን ሐጅቡ። ጠሃራ ብሎ ማለት ያ ነው። አላህ ቁርአኑ ላይ ያ አዩሃ الذين آمنوا لا تدخلوا بيوت النبي إلا أن يؤذن لكم إلى طعام غير ناظرين إناه ولكن إذا دعيتم فادخلوا فإذا طعمتم فانتشروا ولا مستأنسين لحديث إن ذلكم كان يؤذي النبي فيستحيي منكم والله لا يستحيي من الحق ካለ በኋላ በሂጃብ አዘዘ አላህ Subhanahu Wa Ta'ala። وإذا سألتموهن متاعا فاسألوهن من وراء حجاب ذلكم أطهر لقلوبكم وقلوبهن አለ አላህ Subhanahu Wa Ta'ala። እቃ ስትጠይቋቸው ሙዓመላ ስታረጉ ግንኙነት ሲኖራችሁ ከሂጃብ በስተጀርባ ይሁን ከነሱ አለ። እነዛ አጅነቢ የሆኑ ሴቶች፣ ለእናንተ ያልተፈቀዱ የሆኑ ሴቶች ሂጃቡ ያ አጥሃሩ ሊቁሉቢኩም ቀልባችሁን ጣሂር ሊያደርግ ቅርብ ነው አለ አላህ። ሂጃብን ሲደነግግ አላህ ለጠሃራ ነው አለ። ለጠሃራ ቅርብ ነው። ሚያየት ከሆነ ሚያናግራት ከሆነ ሁሌም የሚወያያት ከሆነ ሚያቃት የምትገላለጥ ከሆነ ለበሽታ ቅርብ ትሆናለች፣ ለህመም ቅርብ ትሆናለች። ቀልቧ ሊበላሽ ቅርብ ይሆናል። ሂጃብ ስትይዝ፣ ስትሸፈን፣ ስትሰተር አላህ ሌላ ቦታ ላይ እንዳለው ذلك أدنى أن يعرفن ሐራኢር መሆናቸው ሴቶች ሊታወቁ ቅርብ ነው አለ። አይ ሂጃብ ከያዙ እነዚህ መጥፎ ነገር ማይፈልጉ ሐራኢር ሴቶች ለመሆናቸው መገለጫ ነው፣ ግልጽ ነው። እዚህ ቦታ ላይ አላህ ذلكم أطهر لقلوبكم ብሎ አላህ በጠሃራ አዘዘ። ሌላም ቦታ ላይ ቁባ መስጂድ ላይ የነበሩትን አላህ ሲያወድሳቸው በጠሃራ አወደሳቸው። ምን አለ? أفمن أسس بنيانه على تقوى من الله ورضوان خير أم من أسس بنيانه على شفا جرف هار فانهار به في نار جهنم والله لا يهدي القوم الظالمين. قال الله لا تقم فيه أبدا لمسجد أسس على التقوى من أول يوم أحق أن تقوم فيه فيه رجال يحبون أن يتطهروا والله يحب المطهرين አለ አላህ። እነዛ ሙናፊቆች የገነቡት መስጂድ አድራር ላይ አትቁም። ምክንያቱም በጠሃራ አልተገነባም። ሸር ነው፣ ተንኮል ነው የተፈለገው። ሙስሊሞችን መለያየት ነው ከሱ በስተጀርባ የሚፈለገው። ግን መስጂድ الذي أسس على التقوى من أول يوم አላህን ለመፍራት በመጀመሪያ ቀን የተገነባው መስጂድ ላይ ቁም አላቸው።
ሶስት ቀውል አለ። ያ መስጂድ ተቅዋ ለመጀመሪያ ጊዜ የተገነባው አላህን በመፍራት የተገነባው መስጂድ የነብዩ ሰለላሁ ዐለይሂ ወሰለም መስጂድ ነው። ከፊል ዑለማዎች ብለዋል ሰሂህ ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ መስጂዲ ሃዛ ይህ መስጂድ ነው አሉ። እኔ ያለሁበት መስጂድ እሱ ነው አላህን በመፍራት የተገነባው መስጂድ። ሁለተኛው መስጂዱ ቁባ የቁባ መስጂድ ነው። እሱም أسس على التقوى من أول يوم። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም እቺ የቁርአን አያት ስትወርድ አስልከው አህል ቁባ ጠየቋቸው። አላህ እያወደሳችሁ ነው፣ በጠሃራ እየገለጻችሁ ነው፣ ምንድነው የምታረጉት ብለው ሲሏቸው فقالوا إنا نستنجي بالماء አሉ። እኛ ከተጸዳዳን በኋላ በውሃ እስቲንጃ እናረጋለን። ጠሃራ ነው እስቲንጃ ማረግ። አሉ ከሰዎች እኮ እስቲንጃ የሌለ ነጃሳ ተሸክመው ይሄዳሉ፣ አይጸዳዱም። ግን እነዚህ ነብዩ ሰለላሁ ዐለይሂ ወሰለም ከማዘዛቸው በፊት አይሁዶች ሲያደርጉ አይተው አህል ቁባ ቁባ ላይ የነበሩት ከተጸዳዱ በኋላ በውሃ እስቲንጃ ያደርጉ ነበር። አላህ በዛ አወደሳቸው። ፊህ ሪጃላ። ሶስተኛው ቀውል ሁሉም መስጂድ አላህን በመፍራት የተገነባው መስጂድ أسس على التقوى من أول يوم ሁሉም መስጂድ ይገባል እዚህ ውስጥ። አላህ ብቻ ምን አለ? فيه እዛ መስጂድ ውስጥ አሉ አለ رجال يحبون أن يتطهروا ጣሂር መሆንን ጠሃራን የሚወዱ ወንዶች አሉ አለ። والله يحب المطهرين። አላህ ደግሞ ጠሃራ የሚጠብቁ ወንዶችን አላህ ይወዳቸዋል። ለዛም ነው ጀነት ውስጥ ያሉትን አላህ ሲያወድሳቸው ሴቶችን በጠሃራ አወደሳቸው። قال الله وبشر المؤمنين وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون. الله ولهم فيها أزواج مطهرة طاهر የሆኑ ሴቶች አሉላቸው አላህ። ጣሂር ናቸው ጀነት ውስጥ ያሉት ሴቶች በጠሃራ አላህ ወደሳቸው። አህለል ጀነ ጣሂር ናቸው። በል ኢብን አልቀይም ረሒመሁላህ ምን ይላል? فالله سبحانه وتعالى بحكمته جعل الجنة لأهل الطيب والطهارة فلا يدخل الجنة إلا طيب وطاهرا። ኢጋሰት اللهفان መጀመሪያ አካባቢ 60ኛው ሙጀለድ ላይ አንደኛው ሙጀለድ 60 አካባቢ ገጽ 56 ላይ ምን አለ? አላህ በጥበቡ ጀነትን ለጣሂሮችና ለመልካሞች ነው ያደረጋት። ጣሂሮች እንጂ ጀነት አይገቡም። ጠይቦች ጣሂሮች ናቸው የሚገቡት። በል አጂብ የሆነ ንግግር አለው። ምን አለ? قال من كان طيبا في الدنيا دخل الجنة بغير معوقة። ዱንያ ላይ ጣሂር ጠይብ የሆነ ሰው ጣሂር የሆነ ሰው ያለምንም ፈተና ቀጥታ ጀነት ይገባል። من كان في الدنيا نجسا نجاسة عينية فلا يدخل الجنة። ዱንያ ላይ ነጃሳ ከሆነ ነጃሳው ማይላቀቀው ከሆነ ካፊር ማለት ነው፣ ያ ጀነት አይገባም። من كانت نجاسته طارئة يطهر ثم يدخل الجنة። አማ ዱንያ ላይ የተነጀሰ ሰው ራሱ ነጃሳ አይደለም፣ ሙስሊም ነው፣ ተቅይ ነው። ግን ነጃሳ ላይ ካጎደለ በዛ ልኩ የቂያማ ቀን ይቀጣል። ጣሂር ይሆንና ጣሂር ሲሆን ጀነት ይገባል። ነጂስ አው ጣሂር ያልሆነ ጀነት አይገባም ማለት። ተመልከቱ፣ ጀነት ጣሂር። إن الله يحب التوابين ويحب المتطهرين። የጠሃራን ትልቅነት ሲገልጽ ነው አላህ ብዙ ቦታ ላይ ቁርአን ሱረት አልበቀራ ላይ፣ ሱረት ኒሳ፣ ሱረት አሊ ኢምራን ላይ ሶስቱም ቦታ ላይ አዝዋጁን ሙጠሀራ ጀነት ውስጥ ያሉት ጣሂር የሆኑ ሴቶች ናቸው። ጣሂር ናቸው ከሐይድ፣ ጣሂር ናቸው ከበውል ከሽንት፣ ጣሂር ናቸው ከአጸያፊ ነገር፣ ጣሂር ናቸው ከቅም፣ ከተንኮል፣ ከሸር፣ ከዛ ነገር በአጠቃላይ ከቂም ከመሰለው ነገር አላህ ጣሂር አድርጓቸዋል። አዝዋጁ ሙጠሀራ። ለዛ ነው ጀነት የሚገቡ ሰዎች ጀነት በር ላይ ነህረል ጀነት የሚባላል የጀነት ወንዝ፣ ከዛ ይጠጣል። ከዛ ከጠጣ ሁሉም ሰው ጣሂር ይሆናል። ሙሉ ጠሃራ ውጩም ውስጡም ጣሂር ይሆናል። ለዛ ነው ጀነት ውስጥ ምቀኝነት የለም፣ ቂም ተንኮል የለም፣ በዛ አነሳሱ የለም። በል ሁሉም إخوانا على سرر متقابلين። حديث أبي هريرة ላይ في الصحيحين قال أول زمرة تدخل الجنة على صورة القمر ليلة البدر ثم الذين على إثرهم كأحسن كوكب إضاءة። ጀነት የሚገቡት የመጀመሪያው ክፍሎች አሉ። የመጀመሪያ ዙር ጀነት ገቢዎች አሉ። ነብዩ ሰለላሁ ፊታቸው እንደ ጨረቃ ያበራል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛው እንደ ትልቅ ኮከብ ያበራሉ። ሁለተኛ ዙር የሚገቡት አሉ። ከዛ ገለጿቸው لا اختلاف بينهم ولا تباغض አሉ። እርስ በርስ መጨቃጨቅ መለያየት የሚባል ጥላቻ የለም መሃላቸው። قال ولكل واحد منهم زوجان من أهل الدنيا يرى مخ ساقيها من وراء لحمها من الحسنى لا يمتخطون ولا يتغوطون ብሎ ከገለጿቸው በኋላ ለእያንዳንዱ ጀነት ለሚገቡ ሰዎች ከዱንያ ሴቶች ሁለት ሁለት ሴቶች አሏቸው ከቁንጅና አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከሰውነቷ አንድ ሰው ሲያያት ውስጥ ያለው ሙኽ ሳቂሃ እግሯ ውስጥ ያለው መቅኔ ይታያል ከጥራት አሉ ከቁንጅና። አዝዋጁን ሙጠሀራ ጣሂር ናቸው። አህለል ጀና ጣሂር ናቸው። ጀነትን የሚገቡት በሙሉ ጣሂር ናቸው። طيب ጀነት የሚገቡ ሰዎች አሉ። ከፊል ከጠሃራ ያጎደሉ ሰዎች በዛ ልክ ተቀጥተው ይገባሉ ቀብራቸው ውስጥ አው ስራጥን ከተሻገሩም በኋላ ይያዛሉ። ጣሂር መሆን አለባቸው። ተመልከቱ ሐዲስ ኢብኑ አባስ في الصحيحين قال مر النبي صلى الله عليه وسلم بقبرين فقال إنهما لا يعذبان وما يعذبان في كبير أما أحدهما فكان يمشي بالنميمة وأما الآخر فكان لا يستتر من البول ثم أخذ جريدة رطبة فشقها نصفين فغرز في كل قبر منه واحدة فقال لعله يخفف عنهما ما لم ييبسا. ነብዩ ሰለላሁ ዐለይሂ ወሰለም እየሄዱ ነበር መንገድ ላይ ሁለት ቀብሮችን አዩ። እየተቀጡ ነው ውስጥ ያሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም። በትልቅ ነገር አይደለም አሉ የሚቀጡት፣ ግን ጠሃራን አልጠበቁም። ሁለቱንም ጠሃራ አጉድሏል። ሁለቱም ጠሃራን ያጎደሉት። አንደኛው ሲጸዳዳ ከሽንቱ አይጠነቀቅም ነበር፣ ያኔ ይነጀሳል፣ ነጃሳ ጣሂር አልሆነም፣ ይቀጣል ቀብር ውስጥ። ሁለተኛው ሰዎች መሃል በነሚማ በማጋጨት ይንቀሳቀስ ነበር። ይህም ጠሃራ ጉድለት ነው። ጣሂር የሆነ ሰው ጥሩ ያስባል፣ ጥሩ ነገር ይሰራል። ተንኮል፣ ቂም፣ ሐሰድ፣ ምቀኝነት፣ ማጣላት፣ ማጋጨት ጠይብ የሆነ ሰው ባህሪ መገለጫ አይደለም። ያ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ቀብር ውስጥ ሲቀጡ አዩአቸው ሁለቱ። ተመልከቱ። ሌላው ደግሞ የሚገርም قال النبي صلى الله عليه وسلم في حديث أبي سعيد الخدري إذا خلص أهل الجنة من النار حبسوا بقنطرة بين الجنة والنار فيقتصون مظالم كانت بينهم في الدنيا حتى إذا هذبوا ونقوا أذن لهم بدخول الجنة. قال النبي صلى الله عليه وسلم إذا خلص أهل الجنة من النار የጀነት ሰዎች ከእሳት ጨረስን ተሻገርን ብለው ስራጥን ከተሻገሩ በኋላ ሁቢሱ ይያዛሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቢቀንጠራ ድልድይ ላይ በይነል ጀና ወናር እሳትና ጀነት ውስጥ መሃል ያለ እዛ ቦታ ላይ ይያዛሉ። ፈየክተሱን መዛሊም ካነት በይነሁም ፊ ዱንያ መሃላቸው ዱንያ ላይ የነበረ በደል የደረሰበት የነካው የበደለው ያንን ይከፋፈላሉ፣ ይወስዳሉ። ዱንያ ላይ የነካው የደረሰበት ካለ ያቺ ሳጠራ ጀነት አይገቡም። ቀንጠራ ላይ ያዙና ፈየክተሱን ዱንያ ላይ የነበራቸውን ሐቅ ሁሉ ይወስዳሉ። ሐታ ኢዛ ሁዚቡ ወኑቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከጠሩ ከዛ ሲጸዳዱ ሲጠሩ ኡዚነ ለሁም ቢድኹሊል ጀና መጥራት አለባቸው። ጣሂር ሲሆኑ ከዛ ፋና ጀነት እንዲገቡ ይፈቀድላቸዋል አሉ ነብዩ ሰለላሁ ጀነት ይገባሉ። ተመልከቱ ዐዚም የሆነው ነገር። ኢብን አልቀይምም ይሄንን ነው ያስቀመጠው ኢጋሰቱል ለህፋን ላይ ከጠሃራ ያጎደለ ሰው በዛ ልክ እንደሚጠየቅ ተመልከቱ። ነብዩ ሰለላሁ ዐለይሂ ወሰለም ሱናቸው ላይ ምን ያህል ዒናያ እንደነበራቸው በጠሃራ በሁለቱም ጠሃራዎች።
بلا شك أعظم الطهارتين ከሁለቱ ጠሃራዎች ትልቁ ነፍስን ጠሃራ ማድረግ ነው። ከኩፍርም ከፍስቅም ከመሳሰለው ነገር ማጥራት يا اخوان አስቸጋሪውና ዋናው ከባዱ ጠሃራ ያ ነው። ምክንያቱም መጸዳዳት ከሆነ ጥሩ መልበስ፣ ቆሻሻውን አለመልበስ፣ ነጃሳውን መራቅ፣ ነጃሳ የሆነውን ነገር ከልብስህ ከአካልህ ማስወገዱ ትልቅ ነገር ነው፣ የታዘዘበት ነገር ነው። ግን ያን ያህል አያደክምህም ነፍስን እንደመታገል እንደማጥራት። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ሲልካቸውም አላህ ነፍስን እንዲያጠሩ ሊያጸዱ ለዚህ ነው የላካቸው። قال الله هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم አለ አላህ። ያጠራቸዋል። በዚህ ዲን ካሉበት ሽርክ፣ ኩራፋት፣ ጅህልና አለማወቅ ጥርት ወዳለው ወደ አላህ ጎዳና ያቀጣጫቸዋል። ወዩዘኪህም በል አላህ ነብዩ ሰለላሁ ዐለይሂ ወሰለም ያዛቸዋል። እነዛ ከፊል መልካም ስራን የሰሩ ከፊል ክፉ ስራን የሰበሰቡትን አላህ ምን አለ? خذ من قال وآخرون اعترفوا بذنوبهم خلطوا عملا صالحا وآخر سيئا عسى الله أن يتوب عليهم إن الله غفور رحيم خذ من أموالهم صدقة تطهرهم وتزكيهم بها። ኸይር ስራ ሰርተዋል፣ ክፉም ስራ አላቸው። የኛ ሃል ማለት ነው በብዛት። አሕነፍ ብን ቀይስ አው ከፊል ሰለፎች እንዳሉት ራሳችንን ገመገምን በቁርአን አለ። የጀነት ሰዎች ላይ ራሳችንን ወስደን ስናይ ስናነጻጽር ካኑ ቀሊለን ሚነ ለይል ማ ያህጃኡን፣ ሰዎች ኸይር የሚባል ነገር የተው ሰዎች አይደሉም። የጀነት ሰዎች ከሌሊት ትንሽ ነበር የሚተኙት፣ እኛ ከነሱ አይደለንም አለ። ራሳችንን ከእሳት ሰዎች ጋር ወስደን ስናነጻጽር ስናሳይ ኡላኢከ ቀውሙን ላ ኸይረ ፊህም፣ ስናያቸው ደግሞ ምንም ኸይር የላቸውም፣ ላ ኢላሃ ኢለላህ አይሉም፣ ሰላትም የላቸውም። እኛ ከነሱ እንሻላለን ብለን አለ። ግን መካከለኞች ከነዚህ ነን። ወአኸሩነ አዕተረፉ ቢዙኑቢሂም ኸለጡ ዐመለን ሳሊሐ ወአኸረ ሰይአ፣ ሳሊህ ስራ አላቸው፣ ክፉም ስራ አላቸው፣ የሰበሰቡ ማለት ነው። አላህ እነዚህን ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው ስለነዚህ? ኹዝ ሚን አምዋሊሂም ሰደቃ ቱጠሂሩሁም ወቱዘኪሂም ቢሃ፣ ከገንዘባቸው ሰደቃን ውሰድ በዛች ታጠራቸዋለህ አለ። ጠሃራ ይሆናሉ። ሰደቃ ስታወጣ ዘካ ስታወጣ ገንዘብህ ጣሂር ይሆናል። ዘካ የተባለው ምን ጦህር ነው። እንዲሁም ከነሱ ሲወሰድ በዛ ጠሃራ ይሆናሉ ብሎ አላህ ነብዩ ሰለላሁ ዐለይሂ ወሰለም አዘዛቸው። በጠሃራ ያዙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱ ሱናቸውን። ነብዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ሰላት ውዱእ ያደርጉ ነበር። ከጠሃራ ሙሉነት በጠሃራ ያዙ ነበር ነብዩ ሰለላሁ ዐለይሂ ወሰለም። በል ከጠሃራቸው ሙሉነት ያለ ውዱእ አይቀመጡም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ውዱእ ነበራቸው። ሐዲስ ሙሃጅር ብን ቁንፉዝ የተባለው ላይ ቃለ አተይቱ ዐለ ነብዩ ሰለላሁ ዐለይሂ ወሰለም ፈሰለምቱ ዐለይሂ፣ ነብዩ ሰለላሁ ዐለይሂ ወሰለም አግኝቻቸው መንገድ ላይ ሰላም አልኳቸዋል። አሰላሙ ዐለይኩም ወራህመቱላሂ ወበረካቱ ብሎ አላቸው። ቃለ ፈለም የሩድ ዐለየ፣ ነብዩ ሰለላሁ ዐለይሂ ወሰለም ሰላምታውን አልመለሱም። ሐታ አቅበለ ዐለ አልጂዳር፣ ወደ ግድግዳ እስኪመጡ ድረስ ነብዩ ሰለላሁ ዐለይሂ ወሰለም ምን አረጉ? ውሃ አላገኙም፣ ተየሙም አረጉ፣ ጣሂር ሆኑ፣ እየተጸዳዱ ነበር። ወደ ግድግዳው መጡና ተየሙም አደረጉና ወዐለይኩም ሰላም ወራህመቱላሂ ወበረካቱ ብለው ሰላምታውን መለሱለት። ቃለ ከሪህቱ አን አዝኩረ አላህ ወአና ዐላ ገይሪ ጠሃራ አሉ። ጉዳዩን አላህን ማውሳት ጠልቼ ነው ጠሃራ ሳይኖረኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጠሃራ ይዘው ነበር የሚቀመጡት። አንተ ሐማም ገብተህ ስትወጣ ጠሃራ አርግ። በጠሃራ መጥቷል ዲን الاسلام። ሰሃቦችም ይሄንን የተረዱት ነብዩ ሰለላሁ ዐለይሂ ወሰለም ጠሃራ ላይ ዒናያ ትኩረት ነበራቸው። የራሳቸውን ንጽህና መጠበቅ፣ የአካላቸውን መጠበቅ፣ የሰውነታቸውን፣ የልብሳቸውን ከነበረው አለመመቻቸትም ጋር አንድ ልብስ ብቻ ነበር የሚኖራቸው በብዛት። ያኔ አንድ ሽርጥ ነው እስከ ደረት ነው የሚለበሰው በቃ እሱም ከተገኘ ነው ታውቃላችሁ፣ ቆዳ የመሳሰለው ነው። ግን ንጽህናውን ይጠብቃሉ፣ ጣሂር ይሆናሉ። ጣሂር አድርገው አጥበው ይለብሳሉ። ውሃ እንደ ውሃ ያለ ያ ማጠቢያ የለም፣ ያማረ የሚያሳምር የተሻለ ሽቶ፣ የተሻለ ሳሙና፣ የተሻለ ውሃ ነው።
በል አንዳንድ የአረብ ሴቶች ሴቶቻቸውን ሲሸኙ፣ እናቶች ማለት ነው፣ ወደ ባሏ ቤት ሲሸኙ عليك بالماء فإنه أطيب الطيب ይሉ ነበር። ውሃን እንዳትረሺ፣ ሁሌም ሰውነትሽ ውሃ ይንካው። ያኔ ጠዋት ውሃ፣ ከዛ በኋላ ውሃ ውሃ ማብዛት። እንደ ውሃ አይነት ሽቶ የለም። ሽታው የሚያምር፣ ለሁሉም ማይገፋ ማይከብድ ያማረ ጣህር የሆነው ዲን ነው ይህ የመጣበት። በዛ ያዙ ነበር። ይሄን ስለተገነዘቡ ነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ ሲወጡ አንድ ቀን አቡ ሁረይራን አገኙት። አቡ ሁረይራን ሲያገኙት ተደበቃቸውና ሄደ ቤቱ ታጥቦ መጣ። ሁዘይፋም እንደዛው ሙስሊም በዘገበው ታጥቦ መጣ። أين كنت يا أبا هريرة፣ የት ነበርክ ሲሉት فقال يا رسول الله كرهت وكنت جنبا كرهت أن أجالسك وأنا على غير طهارة። ጀናባ ነበርኩኝ፣ እንዳጋጣሚ አልታጠብኩም ነበር። ሳልታጠብ ጠሃራ ላይ ሳልሆን እርሶ መቀማመጥ አፍሬ ነዋል፣ ጠልቼ ነዋል። ዒናያ ያኔ አይቀማመጡም ከአንድ ሰው ጋር፣ ጠሃራን ይዘው ነው ሙሉ የሆነውን ጠሃራ። ነብዩ ሰለላሁ ዐለይሂ ወሰለም ነዓም ጠሃራ ባይታጠብም ሙእሚን የሆነ ሰው ግን እንደማይነጅስ ትምህርቱን ሰጡት። ሙእሚን ጣሂር ነው፣ ላኪን ሙሉ የሆነውን ጠሃራ ይይዛል። ትልቁ ጠሃራ ሰላትን መጠበቅ፣ የአምስት ወቅት ሰላት መስገድ፣ ለአምስት ወቅት ሰላት ጠሃራ ማረግ፣ ውዱእ ማረግ እንዳስፈላጊነቱ ከዚያ መሃልም ታረጋለህ። ይህ ትልቁ ጠሃራ ነው። حديث أبي هريرة في الصحيحين وحديث جابر في مسلم، فقال النبي صلى الله عليه وسلم في حديث أبي هريرة: أرأيتم لو أن نهرا بباب أحدكم يغتسل منه كل يوم 5 مرات فماذا تقول؟ هل يبقي ذلك من درنه؟ قالوا: لا يبقي من درنه شيئا. قال: فذلك مثل الصلوات الخمس يمحو الله بها الخطايا. እስቲ ንገሩኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንደኛችሁ የቤቱ በር ላይ አይ በቀላሉ አለ ኢማም ነወዊ ላይ ማይከብደው ለማለት ፈልገው ነው። ቤቱ በር ላይ ወንዝ ቢኖርና ሁሌ በቀን አምስቴ ቢታጠብ ከቆሻሻ ከእድፍ እሱ ጋር እሱ ላይ ይቀራል ብላችሁ ትላላችሁ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ቃሉ ላ ምንም አይቀርም አሉ። አምስቴ ሲታጠብ ያኔ ሁለቴ ቢታጠብ በቀን አይቀርም፣ ግን አምስቴ ሲሆን ደግሞ የተሟላ ነው። قالوا فذلك مثل الصلوات الخمس የአምስት ወቅት ሰላት በአግባቡ መጠበቁ ትልቁ ጠሃራ ነው። ከወንጀል ምንም አያስቀሩ ማለት ነው። حديث جابر في مسلم ላይ قال مثل الصلوات الخمس كمثل نهر جار على باب أحدكم يتوضأ من يغتسل منه كل يوم 5 مرات። የአምስት ሰለዋቶች ምሳሌ ልክ እንደ ፈሳሽ ወራጅ ወንዝ ነው፣ በራችሁ ያለ እያንዳንዳችሁ በቀን 5 ጊዜ መታጠብ ከሱ እንደማለት ነው። በል ከነበራቸው ዒናያ ቢጠሃራ ነብዩ ሰለላሁ ዐለይሂ ወሰለም ከምግብ በፊት በኋላ ይታጠቡ ነበር፣ ንጽህናን ይዙ ነበር። ኢነላህ ጀሚል ዩሂቡል ጀማል ያሉት እሳቸው ናቸው። ይሄን ያሉበት ሰበብ አንድ ሰው ስለ ጫማው ማማር፣ ስለ ልብሱ የተሻለ ቢለብስ ችግር አለው ወይ ሲባል ኢነላህ ጀሚል ዩሂቡል ጀማል፣ ጠይብ ሽቶን ይወዱ ነበር ነብዩ ሰለላሁ ዐለይሂ ወሰለም። የሄዱበት ነገር በፋናው ይታወቅ ነበር። በዚህ አልፈዋል ማለት ነው። የአላህ መልእክተኛ ጽዱ ስለነበሩ፣ ጠሃራ ስለነበሩ ሽቶን ይጠቀሙ ነበር። በል ከሽታቸው ከላባቸው ሽቷቸውን ያሳምሩ ነበር ባልተቤቶቻቸውም ሌሎችም ሴቶች። ዲን الاسلام أتى بالنظافة። ሙእሚን የሆነ ሰው ነዚፍ ሊሆን ይገባዋል። ባለባበሱ፣ በሰውነቱ፣ በአካሉ፣ ከዛ የበለጠ ደግሞ ቀልቡ፣ ከዛ የበለጠ ከኩፍር ከሽርክያት ከቢድዓ ጥርት አድርጎ አላህን ብቻ የያዘ ቀልብ ሊይዝ ይገባል። ትልቁ ጠሃራ ነውና ተመልከቱ ነብዩ ሰለላሁ ዐለይሂ ወሰለም في عمل اليوم للنسائي قال رحمه الله حدثنا يحيى قال حدثنا عبد الأعلى قال حدثنا بشر بن منصور عن سهيل بن أبي صالح عن أبيه عن أبي هريرة رضي الله تعالى عنه أن رجلا من الأنصار أو دعا رجل من الأنصار من أهل قباء النبي صلى الله عليه وعلى آله وسلم فلما طعم وغسل يده أو يديه قال الحمد لله الذي يطعم ولا يطعم.
من علينا فهدانا وأطعمنا وسقانا وكل بلاء حسن أبلانا الحمد لله غير مكافئ ولا مكفور غير مودع ولا مكافئ ولا مكفور ولا مستغنى عنه ربنا. الحمد لله الذي أطعم من الطعام وسقى من الشراب وكسى من العري وهدى من الضلالة وبصر من العمى وفضل على كثير من خلقه تفضيلا ብለው ዚክር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ ከቁባ የነበረ ከአንሳር አንድ ሰው ጠራቸው ለምግብ። ነብዩ ሰለላሁ ዐለይሂ ወሰለም ሄደው በሉ። ራዊ ምን አለ? በልተው ሲጨርሱ እጃቸውን ከታጠቡ በኋላ አለ ነظافة ጠሃራ አካላዊ የሆነውን ጠሃራ ሲጠብቁ ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን ታጠቡ። ከዚያ በኋላ ይሄን ዚክር አሉ፣ ትልቅ የሚባለውን ዚክር ጠሃራ፣ ሁለቱን የጠሃራ አይነቶች። የቀልብ ጠሃራ ያስፈልገዋል። ቀልብ ጣሂር ካልሆነ ብዙ ብትበላ፣ ብዙ ብትለብስ፣ ብዙ ብትጠጣ፣ ብዙ ያማረ ብትሆን ቀልብህ ፋይዳ የለው። ለዛ ነው ብዙ ሰዎች የቀልብን ጠሃራ ስላጡ ይቸገራሉ። አካላቸው ቢገነባም ቢለብሱም ብዙም ቢሉም ጠሃረተል ቀልብ የሚለውን ነገር ሲያጡ ይቸገራሉ። ላኪን ጠሃረተል ቀልብ ወጠሃረተል በደን ሲሰባሰብ ያ ያማረ የሆነ ጠሃራ ይሆናል። እንዳሳለፍ ነው ጀነት የሚገቡትም ሰዎች አላህ የገለጻቸው በዚህ ሙሉ በሆነው ጠሃራ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ለዚህ ጠሃራ ትኩረት ቦታ ይሰጡ ነበር። በጠሃራ ዒናያ ልናደርግ ይገባናል። በል ጥሩ መልበስህ፣ ጥሩ መጠበቅህ፣ ልሕያህን፣ ጽምህን እንዲሁም ዲን الاسلام የመጣበትን ነገር ተንከባክበህ መያዝህ ዳዕዋ ነው ራሱ ወላሂ። ምክንያቱም ብዙ ተሽዊህ የሚያደርጉት ዲን الاسላምን አው የመሳሰል በመጥፎ ነገር ግንዛቤ በመስጠት ዝም ብሎ ነገር እንደሆነ፣ ዒናያ እንዳሌለ፣ ትኩረት እንዳሌለ፣ ንጽህና እንዳሌለ፣ ጠሃራ እንዳሌለ አድርገው ይገምታል። ላኪን ጠሃራ የሌለ ሁለመናቸውም እነሱ ናቸው። ዲን الاسلام ሁሉም ጣሂር ነው። ጠሃረተል ቀልብ ለዛ ግን የበለጠ ትርጉም ይሰጣል። ምክንያቱም ቀልቡ ውስጡ የተስተካከለ ሲሆን ከላይ ያለው ማንኛውም ልብስ ቢሆን ነጃሳ እስካልሆነ ድረስ ያምርበታል። إذا المرء لم يدنس من اللؤم عرضه فكل رداء يرتديه جميل እንደተባለ إذا المرء لم يدنس من اللؤم عرضه فكل رداء يرتديه جميل። አንድ ሰው ከክፋት፣ ከወንጀል፣ ከበደል ከመሳሰለው ነገር ክብሩን ካላንቋሸሸ ሁሉ የሚለብሰው ልብስ እሱ ላይ ያምራል። ሐታ ሰዎች ማይወዱትም ቢሆን አያምርም ሙዳ አይደለም ቢሉም فكل رداء يرتديه جميل። መጨረሻ ላይ ለጠሃራ አስባቦች አሉት። አንደኛው ሰበብ ተውሂዱላህ Subhanahu Wa Ta'ala፣ ኢኽላስ العمل لله፣ አላህን ብቸኛ አድርጎ መነጠል። ተውሂድ ያሌለው ሰው ጣሂር አይሆንም። قال الله إنما المشركون نجس፣ ነጃሳ ናቸው። ነጃሰቱሁም አይንያ እንዳለው ኢብኑል ቀይም አይንይ ነው፣ አይ ማ ينفك ልክ እንደ ውሻ ማለት ነው። አካሉ ራሱ ነጃሳ ከሆነ አጥበህ ጣሂር አታረገው። ውሻ 100 ጊዜ ብታጥበው ጣሂር አይሆንም። አይንይ ይባላል ራሱ። ልክ አሁን አይነ ምድሩን አጥበህ ጣሂር ልታረገው ብትሞክር ማለት ነው። እነዛ ኢኽላስ ያሌለው ተውሂድ ያሌለው ኩፍር ላይ ከሆነ ያ ነጃሳ አጥብቆ ነው የሚይዘው። ኢኽላስን መያዝ ትልቁ ሰበብ ነው። ጣሂር ልትሆን ጠሃራን ልታገኝ ከቀልብ ጠሃራ የጀመረው። ሐዲስ ዘይድ ብን ታቢት ላይ ነብዩ ሰለላሁ ዐለይሂ ወሰለም ثلاثة አሉ لا يغل عليها قلب مسلم أبدا إخلاص العمل لله ومناصحة ولاة الأمور ومناصحة وملازمة جماعة قال ملازمة جماعة المسلمين ومناصحة ولاة الأمور فإن دعوتهم تحيط من وراءهم من ورائهم ተብሎ ضبط ተደርጓል። ሶስት የሙስሊም ቀልብ እነሱ ላይ አይሳስትም። ሌላው ምንድን ነው ያሉት? እነዚህ ሶስቱ ከተሰባሰቡ አንድ ሙስሊም ቀልብ ላይ እንከን፣ ጉድለት፣ ቂም፣ ተንኮል፣ በሽታ አይይዝም ቀልቡ ላይ። ያ ሰበብ ምንድነው? ኢኽላስ العمل لله፣ ስራውን ኢኽላስ አድርጎ ለአላህ ሲሰራ ራሃ እኮ ነው የሚያገኘው። ነፍሱ ጥሩ ነፍስ ነች። ጥሩ ነው የምታስበው፣ ቅን ነች። ለሰውም ትልቁ ጠሃራ ጆርጃኒ እንዳለው ጠሃራን ሲገልጽ ጠሃራ ብዙ አይነት ነው አለ። ጠሃረተ الظاهر ترك المعاصي አለ። ዛሂር የአካል ብቻ ጠሃራ የሚባለው ወንጀልን መተው ነው አለ።
አይ ማዕነዊ የሆነው ጠሃራ። ጠሃራ ባጢና የውስጥ ጠሃራ የሚባለው ደግሞ ተርክል ወሳውስ ወልሀወስ፣ ወስዋስ፣ ሸክ፣ በአላህ በዲን የሚያጠራጥርህን ነገር ከዛ ቀልብህን ማጥራት እዚህ ውስጥ ይገባል። ቂም፣ ምቀኝነት፣ ተንኮል አለማሰብ፣ መተው፣ ይሄ የውስጥ ጠሃራ ይባላል። ጠሃረቱ الظاهر والباطن ሁለቱም የሚሰባሰቡት أن تكون طاهرا في معاملة الخالق والمخلوق፣ አላህንም ፍጡሩንም ሙዓመላ ስታረግ ጥሩ ጣሂር ልትሆን ነው። ይሄ ሰበቡ መንስኤው ኢኽላስ። ሁለተኛው ቀናዓ ነው። ሰበብ ሳኒ ጠሃራ የሚሰጥህ ቀናዓ ካሌለ ስግብግብ ትሆናለህ። ሰው እጅ ላይ ያለውን ታያለህ። ሰው መጨመር መቀነሱን ታያለህ። ስለ ሰው ነው የምትጨነቀው፣ ስለ ራስህ አይደለም። በል ወደ ሌላ ነገር ያስገባል። የራስን እንከን፣ የራስን ችግር፣ ራስን ነፍስያን ማጥራት ሳይሆን በሌሎች መሽጎል ትሆንና ራስን ትረሳለህ። ቀህጣኒ እንዳለው لا تشغلن بعيب غيرك غافلا عن عيب نفسك إنه عيبان። ሁለት አይብ ነዋል። በሌሎች እንከን ነውር መሽጉል ሆነ የራስህን ነውር አትርሳ። አሁን ብዙ ጊዜ ሰዎች የራሳቸውን ነው የሚረሱት። ራሱን አያይም አንድ ሰው። ለዛ ነው ኢያስ ብን ሙዓዊያ ያለው كل إنسان لا يعرف عيب نفسه فهو مجنون አለ። كل إنسان لا يعرف عيب نفسه فهو مجنون። قالوا له ما عيبك قال عيبي كثرة الكلام አለ። ያኔ በጣም ነገር የሚናገረው ኢያስ ዘኪይ ነው፣ ፈጣን ነው፣ ግን ቁጭ ካለ ሌላ ሰው አይናገርም። እሱ አጠገብ እሱ ጀምሮ ይጨርሰዋል። ያኔ አንዳንድ ሰዎች ንግግር ይቆጣጠራሉ እንደምታውቁት 100%። طيب የራሱን እንከን ማያውቅ ሰው እብድ ነዋል። ይሄ ነው ችግሩ። አሁን እኛ ጋር እቺ እብደት ነች ያስቸገረችው። ማለት ራስን ማወቅ መቻል አለብን። ተህዚብ ንፉስ ሙሐደራ ያለፈው ሳምንት ሙሐደራ ይህ ነበር ማዕናው። ወንድማችን አቡ ያህያ ያደረገው ሐፊዘሁላህ ተህዚብ ንፉስ ነፍስን ማጥራት፣ ነፍስን መመልከት፣ ማስተካከል፣ የራስን እንከን ማየት፣ መገምገም። ዱንያ ላይ ከተሳሰብካት ነፍስያ አኼራ ላይ ሂሳብ ላይ ይቀላታል። ዱንያ ላይ ከመዘንክ ስራህን አኼራ ላይ ስትመዘን ይቀላል፣ ነገሩ ይቀላል። ራስ እንከንህን አይተህ ችግሬ ጥፋቴ ብለህ ለማረም ለነገ ጥሩ ትሆን። ግን ችግሩ አንተ ራስህ ጋር አይደለም ሰው ጋር ነህ። ያኛው እንዲያረግ እንዲያረግ እንዲያሰብበት ገና ሱእ ዘን ትገነባለህ፣ እንዲህ ቢያረግ ቢያረግ። لا تشغلن بعيب غيرك غافلا عن عيب نفسك إنه عيبان። ሶስተኛው ሰበብ السماحة፣ ጠሃራ የምታገኝበት ሰማሐ፣ ሰጭ ሰው መሆን አለብህ። ለሰው ጥሩ የምታስብ ቸር ሰው። ቸር ሲባል በሁሉም አላህ በሰጠህ ነገር በገንዘብም ሊሆን ይችላል፣ በዕልምህም ሊሆን ይችላል፣ በምክርህም ሊሆን ይችላል። በዛን ጊዜ ስትሰጥ አላህ ይሰጥሃል። ቀልብ ደግሞ ትልቁ ሰበብ ኢብኑል ቀይም የሚያስቀምጠው ነው ብዙ ጊዜ انشراح الصدر፣ ነፍስያ የሚከፈትበት ቀልብህ የሚጠራበት ሰበብ ጥሩ ማሰብ ነው። ለሰው ሰጭ ነህ እኮ ጥሩ የምታስብ ከሆንክ ኸይር ለሰው እንዲደርስ ትፈልጋለህ። በዛን ጊዜ አላህ ያጠራሃል። ተመልከት ነብዩ ሰለላሁ ዐለይሂ ወሰለም خذ من أموالهم صدقة تطهرهم፣ ከገንዘባቸው ሰደቃ ውሰድ በዛች ጣሂር ይሆናሉ አለ አላህ። ሰላት በአግባቡ መስገድ ጠሃራ ያደርጋል። ወሀከዛ አካላዊ በሆነው ጠሃራ ትኩረት ማድረግ ስንወጣ ስንገባ ነብዩ ሰለላሁ ዐለይሂ ወሰለም ከጠሃራ ማንም ሊያውቀው ማይችለው ሐኪሞች ሁላ ማይደርሱበትን ይነግሩናል። አንደኛችሁ ቤት ሲገባ አሉ ነብዩ ሰለላሁ ዐለይሂ ወሰለም قال إذا كان في الليل قال فأوكئ سقاءك فإن في السنة ليلة ينزل فيها داء لا يجد إناء مفتوحا إلا نزل فيها. ማታ ላይ ከሆነ እቃን ክደን አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን ውሃ ክፍት ያድራል፣ በሽታ ነው። ምግብ ክፍት ያድራል ስንት ቤት በል ከዛም የበለጠ ሰው ተነስቶ ነገር የሚጠቃቀመው ነገር ክፍት ያድራል። ነብዩ ሰለላሁ ዐለይሂ ወሰለም ማታ ላይ ከሆነ ክፍት አታሳድሩ እቃን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም በአመት ላይ አንድ ሌሊት አለች በሽታ ይወርድባታል አሉ። ያኒ የአመቱ በሽታ የሚወርድባት ክፍት ዕቃ አያገኝም እዛ ላይ ቢያርፍ እንጂ አሉ በሽታው። አንተ አሁን ሰዎች ስም ያሌለው በሽታ ይጠቃሉ። ሰበቡንም አላውቀውም ብቻ ሁለት ቀን እየተንቦጫቦጭኩኝ ነው። አዎ የሆነ ነገር ይሆናል። ምንድነው ሰበቡ? አላሁ አለም። ሩበማ ከዛ በሽታ ነው። ነብዩ ሰለላሁ ዐለይሂ ወሰለም በንጽህና ሲያዙን በጠሃራ ሲያዙን ማታ ላይ ስትተኙ በር ዝጉ፣ እሳት አጥፉ፣ እቃ ክደኑ፣ ዝጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን ራሱ የተከደነ እቃ አይከፍትም። ማንኛውም እንጨት እንኳን ብታስቀምጥበት ሌላ ብታጣሉ በርሜሉ ክፍት ነው፣ ውሃው ክፍት ነው። ብዙ አይነት ችግር ይኖራል። ነብዩ ሰለላሁ ዐለይሂ ወሰለም ክፍት በሆነ እቃ በሙሉ ያርፋልና ያ በሽታ ክደኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ጠሃር አጠበል አልአጢባ ከአጢባዎች ከሐኪሞች በሙሉ የሚባለው ኢብኑል ቀይም እንዳለው ሐኪሞች በሙሉ ቢሰበሰቡ ከነብዩ ሰለላሁ ዐለይሂ ወሰለም ሕክምና ከልዓጃይዝ ለልአጢባ ልክ እንደ አሮጊቶች ከዶክተሮች ጋር ያለው ልዩነት ነው። የአሮጊቶች ሕክምና አይነት ነው የሚሆነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ጃ ቢኡሱል ጥብን ሐኪም አይደሉም። ነብዩ ሰለላሁ ዐለይሂ ወሰለም ነብይ ናቸው። ግን አላህ ካሚል ሙሉ በሆነው ሸሪዓ ይሄን ጠሃራ እንዲይዙ ኡሱል መሰረታዊ የሆነውን ነገር ለሰው ልጆች የሚጠቅም የሆነውን ነገር አስተምረው ሄደዋል። ይሄንን ልንይዝ ልንበረታ ይገባናል። አላህ ሰምተው ከሚጠቀሙት ያደርገን። መጨረሻ ላይ ተንቢህ ታውቃላችሁ። አሁን ዛሬ ቀን ስንት ነው? ስንት ነው ቀን? 28 ነው። ስለዚህ ዙልቀዒዳ 28 ስንት ቀን ቀረው ማለት ለዙልሂጃ? 2 ቀን ነው የቀረው። ያው ኡድሂያ ማዘጋጀት የፈለገ ሰው ሊያዘጋጅ አንድ፣ ሁለተኛው ኡድሂያ ያዘጋጀ ሰው ምን ያደርጋል? ከጸጉሩ፣ ከጥፍሩ፣ ከቆዳው መንካት የለበትም። ይሄ ተንቢህ ምክንያቱም በፊት መገናኛ ብዙሃን እያሉ በዛ ይለቀቃል። ዛሬ ገባ፣ ነገ ገባ። ይሄ ሁላ ነገር አሁን ማወቅ አንችልም። ማወቅ ስለማንችል ስለዚህ እንጠንቀቅ ከነገ ወዲያ ጀምሮ ማለት ነው። ፈኡድሂያ ያለው ሰው ከጥፍሩም ከምኑም አይይዝም። ሌላው ኡድሂያን መግዛት ይወደዳል። ማዘጋጀት استحباب ሙስተሐብ ነው። ቡኻሪ ታሪክ ባረ ካኑ ይحبون أن يستثمنوا الأضاحي ኡድሂያን ገዝተው እስቲስማን ማደለብ ይወዱ ነበር። ኢዝሃር ነው፣ ሸዒራውን ግልጽ ማድረግ ነው። ያንተ ግመል፣ ያንተ ከብት አው ያንተ በግ፣ ያንተ ፍየል ይታያል። የሸዒራ የኡድሂያ ነው ስትሄድ ይሄዳሉ፣ ይንቀሳቀሳሉ። استحباب ነው፣ ሙስተሐብ ነው። ወሀከዛ ከዚያ በኋላ ደግሞ ይሄ ያለው ሰው ራጅሁ ራሱም ይረድ አው ቤተሰብም ይሁን አንዳንድ ዑለማዎች ተርጂህ ባረጉ ሼኹና ተርጂህ ያደረገው ይሄ ነው አቅረብ የሚመስለው አላህ አለም። ሁሉም ኡድሂያ የሚደረግለት ሰውም መጠንቀቁ ያ ነው አውላው ይጠነቀቃል ከጥፍሩም። ስለዚህ በዛሬ በነገ ቀን ሰው ይጨርሳል ከጸጉሩ ጋር ከሌላው ጋር በተያያዘው የእስልምና ሸዒራ የሆነውን ነገር ግልጽ ያደርጋል በሄደበት ወሀከዛ ቅርብም ሩቅም ያሉት። ፈኢንሻአላህ የተሻለ ኢድ አላህ ያደርግልን፣ ኸይር የሆነውን ነገር ያምጣልን፣ ፈሸር የሆነውን ሙሲባ በአጠቃላይ አላህ ይክፋልን ከኛም ከሀገራችንም ከሁላችንም። اللهم بارك لنا في ديننا الذي هو عصمة أمرنا وفي دنيانا التي فيها بلاغنا. اللهم اجعل الحياة زيادة لنا في كل خير واجعل الموت راحة لنا من كل شر والحمد لله رب العالمين.